ጌታን እቀበላለሁ አልኩት። ጥቅምት 27 እሱ ጭኑ ላይ አስቀምጦኝ መጽሐፍ ቅዱስ ሲያነብልኝ አየሁ። ሲኤምሲ ሙሉ ወንጌል ሄደን ከመቼው ጌታን የምትቀበሉ የሚለውን የጓጓት ፕሮፌሰር እስክንድር ሱሪና ጫማ ሸሚዝ ሰጥቶኝ ነበር። ያን ልጅ ጥሩት አለ ፓስተር ተስፍሽ ማለት ነው። ያን ልጅ ጥሩት አለ። ጥሩ ነገር አለው፣ choir የሚግባ አለ። ወደኋላ የሚጎትት ነገር መጣ። ከመድረክ ወረድኩ፣ አላገለግልም፣ ራሴን አገለልኩ። በዛ ህይወት ውስጥ እያለው ግን ትዝ ይለኛል አንድ ሰባኪ ከናዝሬት መጥቶ ሙሉ ወንጌል ላይ እዚህ choir የነበረ ልጅ ጠላት ከመድረክ ነው ያወረደው ሊገለው፣ እኔ ግን አተርፈዋለሁ፣ እንደገና እድል እሰጠዋለሁ ይላል ጌታ። ታውቁታላችሁ፣ ሂዱና አጽናኑት አሏቸው። አለው አልጠፋውም፣ በምሕረቱ ታስቤያለሁ፣ እየው እየዘመርኩ ዘላለም ቤቱ ኑራለሁ።
ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ይህ በጋብስ ዓለም አቀፍ አገልግሎት በአንጾኪያ Movement እየተዘጋጀ የሚቀርብላችሁ የኔ ቀን የተሰኘው ዝግጅታችን ነው። በዛሬ በየኔ ቀን ዝግጅታችን ሳምንት ክፍል አንድን ይዘንላችሁ የቀረብነውን የነቢይ ፋንትሽን ክፍል ሁለት ይዘንላችሁ እንቀርባለን። ደስተኞች ነን። አብሮነታችሁ ስለማይለየን መልካም ቆይታ ተከታተሉት።
ካሁን ካሁን የሆነ ዕቃ ይዞ ሄደ። እኔ ግን በጣም የሚገርመው እግዚአብሔር ዛሬን ላይ አይቶልኝ ነው እና አቅም ሰጠኝ፣ እግዚአብሔር ጉልበት ሰጠኝ። እየቆፈርኩ በጋሪ እያጋዝኩ ቀጥ ብዬ መስራት ጀመርኩ። ስል 2 ቀን 3 ቀን ምናምን ሳምንት 15 ቀን ስል ወር፣ በቃ ሰዎቹ በጣም ገረማቸው። በዛ ውስጥ ግን ይመሰክሩልኛል፣ ወንጌልን ይጸልዩልኛል፣ ይመሰክሩልኛል። እኔም ያው አልጋፋም፣ እሺ እላለሁ። ግን እንደዛ እያልኩኝ ውቃቢ ቤት እሄዳለሁ። አዳር ሄጄ እንትን ብዬ እመጣለሁ። አዳር ሄጄ አስፈርጄ የሆነ ነገር በቃ እንዲሳካልኝ ለማምኜ እመጣለሁ። ገብርኤልም እሄዳለሁ። በቃ በዚህ ውስጥ እያለው 91 አለቀ። 92 ዓመተ ምህረት መጣ። ወደ ማራቶን ሙዚቃ ቤትም ሳልሄድ 92 መጣ። 92 መስከረምም አለፈ እንደምንም። ጥቅምት ላይ ጥቅምት 20 የነዚህ ጋሻ ነው የምልህ ሰውዬ ልጅ እያሱ ይባላል። አሁን ሰላም ሕፃናት መንደር ውስጥ ትልቅ ኃላፊነት ውስጥ ሆኖ ይሰራል። ይዞኝ ሄደ። ወንጌልን መስክሮልኝ ሙሉ ወንጌል ሲኤምሲ ሙሉ ወንጌል ይዞኝ ሄደ። ዝም ብዬ ሄድኩኝ። ችግር የለም ልሂድ ብዬ ሄድኩኝ። ሳይ ምንም ብዙም ደስተኛ አይደለሁም። ጥቅምት 20 ነው ትዝ ይለኛል። ወደ ቤት ሄድን። እያሱ አልኩት፣ ጌታ በህልም እኔ ያው ለፌዝ ነው ያልኩት፣ በህልም ካሳየኝ ወደ ጌታ አመጣለሁ አልኩና ለምን ብዙ ሰዎች ሲመሰክሩልኝ ትዝ ይለኛል። የተዘራ ፓስተር ተዘራ አለ አይደል? የእሱ እናት ማማ ብዙ ይባላል። ይጸልዩልኛል፣ ይመሰክሩልኛል። እና ሲመሰክሩልኝ ልጆትን ከሰጡኝ ወደ ጌታ አመጣለሁ እያልኩ አፌዝባቸዋለሁ። ይሄ ለእኔ እንደ mood እንደ ቀልድ ነው
ሴት ልጃቸው
በሚለው አሁን ካናዳ ነው ያለችው በሚለው እንደዚህ እና ይስቃሉ፣ ይጸልዩልኛል። በጣም ነበር የሚጸልዩልኝ እሳቸው ይመሰክሩልኛል፣ ይጸልዩልኛል። የሚገርመው ኃይለኛ የጸሎት ሰው ናቸው እና የሚገርመው ይህም ቤተሰብ ለካ በስውር ይጸልዩልኛል ስሜን እየጠሩ እነዚህ ጋሻት ነው። መጨረሻ ላይ እውነትም ጥቅምት 20 እንደዛ ብዬ ጥቅምት 27 ላይ ለጥቅምት 27 እሑድ ቅዳሜ አጥቢያ ላይ በህልም አየሁ። ምን አየሁ? አንድ ወንድም አለ ውድነህ ይባላል፣ ውድነህ ቶልቻ ይባላል። እሱ በፊት ነው ጴንጤው ነው። እሱ ጭኑ ላይ አስቀምጦኝ መጽሐፍ ቅዱስ ሲያነብልኝ አየሁኝ። ከመቼው በነጋ አልኩና ቀጥ ብዬ ሄድኩኝ እዛ እያሱ ጋር። እያሱ ጌታን እቀበላለሁ አልኩት። ጥቅምት 27 እሑድ ቀን ነው። እውነት ግን ነው። ደስ ብሎ ሲኤምሲ ሙሉ ወንጌል ይዞኝ ሄደ። ይዞኝ ሄደ። ይዞኝ እየሄደ የሚገርመው ያን በህልሜ ያየሁትን ልጅ መንገድ ላይ የለበሰውን ያየሁትን ህልም ሱሪውን፣ ጨርቅ ሱሪ silver ነው፣ ጥቁር leather ያደረገው ያንኑ አየሁ። የሚገርመው በዛ አይቼ ሲኤምሲ ሙሉ ወንጌል ሄደን ከመቼው ጌታን የምትቀበሉ የሚለውን የጓጓት ከመቼው እና ከመቼው ትዝ ይለኛል። በሰባኪ አማኑኤል አደራ፣ ማን ነው ዘማሪ አማኑኤል አደራ አሜሪካ ያለው፣ አመልካለሁ ይህንን ታላቅ ጌታ የሚል ዝማሬ በጊታር ይዘምራል። በሰባኪ ወንጌላዊ አበራ እልፍ በሉ በሚል ስብከት ርዕስ ነው ትዝ ይለኛል። በ1992 ጥቅምት 27 ከቀኑ 6 ሰዓት ተኩል ላይ ነው እና ጌታን የምትቀበሉ ሲባል አረሳውም። ፕሮፌሰር እስክንድር ታውቀዋለህ?
ፕሮፌሰር እሺ፣
እስክንድር ታደሰ አሁን ቴዎሎጂ እንትን ነው የሙሉ ወንጌል አሁን ወደ የራሱ እንትን መስክሮልኝ፣ እሱ መስክሮልኛል።
አውቀዋለሁ።
አማን የሚባል የዚህ የብርሃን ባንክ ፕሬዚዳንት አማን እሱ መስክሮልኛል። ያኔ ዩኒቲ ተማሪ ነበር እና እሱ ፕሮፌሰር እስክንድር ሱሪና ጫማ ሸሚዝ ሰጥቶኝ ነበር። ያችን አድርጌ ነው የሄድኩት ትዝ ይለኛል። እና ሄድኩኝ። ጌታን የምትቀበሉ ሲባል አንደኛ እጄን አወጣሁ። ሲሄድ ጉባኤ ውስጥ ያሉ አንዳንዶች አላመኑ። ለምን? የአባቴ ቤት ከቸርቹ ጎን ነው የነበረው። አንደኛ የዘፋኝ ቤተሰብ፣ ሁለተኛ ዱርዬ ነበር ነው ይሄ ልጅ ለቀልድ ነው የሚለው አሉ። አንዳንዱ ያጨበጭባል፣ ደስ ይለዋል። እኔ ምሬ ነው። ሄድኩኝ፣ ጌታን ተቀበልኩ። ከዛ ደህንነት ትምህርት ለመማር ቀጠሩኝ። ደህንነት ትምህርት እየተማርኩ እያለ አሁን ፓስተር ተስፋዬ ታምር የሚባል አለ። 22 ሙሉ ወንጌል ነበር። አሁን አያት ሙሉ ወንጌል ነው ያለው። እሱ አየኝና ሶስት ነን፣ ኢያሱ ሲሳይ የምንባል የጌታን ያስቀበለኝ ልጅና ሲሳይ የሚባል ወንድም አለ። ከእነሱ ጋር እየሄድኩኝ ያን ልጅ ጥሩት አለ ፓስተር ተስፍሽ ማለት ነው። ያን ልጅ ጥሩት አለ። ጥሩ ነገር አለው፣ choir የሚግባ አለ። አናገረኝ። እሺ አልኩኝ። ፓስተር ደበበ የሚባሉ የቀጠና 2 አንጉለሌ ሙሉ ወንጌል ነው። ፓስተር ደቤ በዚህ አጋጣሚ በጣም ነው የማመሰግናቸው። ፓስተር ደቤም ፓስተር ተስፍሽም እና ፓስተር ደቤ መጡ። Choir ሙሉ ወንጌል ፈተና ተፈትነ ነው የምትገባው እና ሲፈትኑም ትዝ ይለኛል በቀራኒዮ መስቀል ላይ የሚለውን ስራዬን ላንተ ሰርተሃል የሚለውን ዝማሬ ነው የዘመርኩት። የቤቲ ቤቴሌም ወልዴ እና አዩኝና ይሄ ልጅ ዘማሪ ብቻ አይደለም፣ ያዙት፣ ጥሩ ነገር አለው፣ ያዙት፣ እግዚአብሔር በኃይል የሚገልጠው ልጅ ነው፣ ሌላም ጸጋ አለው ብሎ ነግረውት ሄዱ። እና እውነትም የሚገርም ነገር እግዚአብሔር ይሰራል በዛ ሰዓት። ያው ብስለቱ ባይኖረኝም መናፍስቶች ይመታሉ፣ እግዚአብሔር ሚስጥር ይገልጣል። ሰዎች ጋር ሲሄጄ ስጸልይ የሆነ ነገር ይሆንላቸዋል። ግን ብዙ ብስለቱ የለኝም እና በዛ ውስጥ እያለው ተጠመቅኩኝ። የውሃ ጥምቀት ወሰድኩኝ፣ ተጠመቅኩ። ከዛ choir ገባው፣ ኢዮሳፍጥ choir እያገለገልኩ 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 መጨረሻ ላይ 94 ላይ የሆነ ነገር ገጠመኝ፣ ወደኋላ የሚጎትት። ያው ተመልሼ ባላጨስም ባልጠጣም ባልቅምም ወደኋላ የሚጎትት ነገር መጣ። ከመድረክ ወረድኩ፣ አላገለግልም፣ ራሴን አገለልኩኝ። በዚያ ህይወት ውስጥ እያለው ግን ትዝ ይለኛል አንድ ሰባኪ ከናዝሬት መጥቶ ሙሉ ወንጌል ላይ እዚህ choir የነበረ ልጅ ጠላት ከመድረክ ነው ያወረደው ሊገለው፣ እኔ ግን አተርፈዋለሁ፣ እንደገና እድል እሰጠዋለሁ ይላል ጌታ።
Wow.
ታውቁታላችሁ፣ ሂዱና አጽናኑት አሏቸው። እውነትም እግዚአብሔር የምህረት አምላክ ነው። ትዝ ይለኛል አንድ ስንኝ ሰጠኝ። አለሁ አልጠፋውም፣ በምህረቱ ታስቤያለሁ፣ ይኸው እየዘመርኩ ዘላለም ቤት እኖራለሁ የሚል ስንኝ ሰጠኝ ጌታ።
Wow!
በዛ ውስጥ
የመዝሙር ስንኝ በዜማ ነው ወይስ ግጥም ብቻ?
ስንኟን ሰጠኝ።
ስንኝ አመጣ።
ከዛ ትዝ ይለኛል ዜማ ዝም ብዬ ነው የሰራሁላት ያችን ዜማ። ያው ዜማ ያድግ የለ አላሳደግኳትም፣ ግን ትዝ ይለኛል አለሁ አልጠፋሁም በምህረቱ ታስቤያለሁ፣ ይኸው እየዘመርኩ ዘላለም ቤቱ እኖራለሁ የሚልና ይሄ ለ choir እሰጥሃለሁ ምናምን ብዬ ያችን ሰጠኝ።
አዎ። Wow! ደስ የሚል።
ብድግ አልኩና ጻፍኩኝ እና አለቀስኩኝ። እዛ ህይወት ውስጥ በቃ አለሁ አልጠፋሁም፣ አለሁ አልጠፋሁም ብዬ ተንበርክኬ አለቀስኩ። ከዛ ለካ ያው የቅዱሳን ጸሎት ነው የምህረቱ ጥግ ሲመጣ ደስ ይላል። እና እዛ ውስጥ እያለው መጨረሻ ላይ ጌታ ረዳኝ። በዛ ህይወት ውስጥ እያለው ትንሽ መውጣት ጀምሬ እንደገና በ1996 ላይ በደረሰብኝ ነገር በቃ ይሄ እንዳይጎዳ ቀን ስራ እየሰራ ማታ ማታ ላይ vocational ነበር የምሰራው ማሽን ላይ። ማታ ማታ ላይ ስታዩ ያንን ሰው እንትን እንዳትጎዳው ጥበቃ ግባ አለኝ አንድ ፓስተር። እኔ ደግሞ ያው እሺ አልኩና ገባው። 100 ብር ነበር የሚከፈለኝ በወር። እና ለካ ያው እኔ እንድገባ የተደረገው ለሌላ ነው ሂሳብ የተሰራው። ያው እግዚአብሔር ረዳኝ እንጂ ወር ነው 2 ወር እንደሰራው 96 ሰኔ 16 ላይ፣ ሰኔ 15 ለ16 ማለት ማክሰኞ ቀን 17 ሺህ ብር የሚገመት keyboard፣ sound system በዛ ሰዓት ጠፋ church ውስጥ።
በአንተ ተራ ጊዜ ማለት?
እኔና የሆነ አንደኛ ተከሳሽ አለ።
እሺ።
ጠፋ። ከዛ በ16 ጥቅምት ማነው በ1996 ሰኔ 16 እስር ቤት ገባ። ሮብ ቀን እና በመኪና ተጭኜ ሲሄድ ደግሞ አንድ ሰው ቀይ በግ ሰርቆ ነበርና በጓ ቀይዋ በግ እኔ ጋ ነበር የነበረችው። ፋንት ምን ብሎ ተወራ? ፋንታውን በግ ሰርቆ ታሰረ ተባለ። ከዛ በዛ ውስጥ ሄድኩኝ። መርማሪዎቹን ስጋዬን እንደፈለጋቸው አርጉት፣ ነፍሴን ግን አታገኙ። እኔ ይህንን አላረኩም። በራሳቸው ናቸው እንትን ያሉት። አንደኛ ተከሳሽ አንተን የእግዚአብሔርን ቤት የበላ። በቃ በጣም እዛ ውስጥ ተስፋ ቆረጥኩ። የካ ፖሊስ ጣቢያ ገብተህ ለምን እዚህ ራሴን አላጠፋም? ፖሊስ ጣቢያ ሽንት ቤት ብገባ ምንም ቀበቶም የለም፣ ጫማ ማሰሪያም አታገኝም። ግን በቃ ሽንት ቤት ገብቼ ስቅስቅ ብዬ አለቀስኩ። ምንድን ነው የኔ ፈተና? ምን አድርጌ ነው? ለምንድን ነው? እዛ ውስጥ እያለሁ አሁን በሕይወት የለችም የፓስተር ጻዲቁ ባለቤት ጻዲቁ አብዶ ብትኖርልኝ ደስ ይለኝ ነበር ይህን ቀን ብታይ። በጣም በጣም ትልቅ ባለውለታዬ ነች እና ልጄን ፍቱና አንጡልኝ ይላል ጌታ፣ እሱ አልወሰደም ብላ አስፈትታ ይዛ መታ ገላይ እንድታጠብ አርጋ ቁርስ እንድበላ አርጋ ትዝ ይለኛል። እና ብትኖር አሪፍ ነበር። ይህን ቀን አንዳንዶች ስላዩ እሷ ብታይ ደስ ይለኝ ነበር። አልሆነም። ያው ጌታ የፈቀደውን አድርጓል። እና አጽናንታኝ፣ አንተ አይደለም የወሰድከው፣ አንተ እግዚአብሔር ከፊት ትልቅ ነገር አስቀምጧል፣ አይዞ ብላ አበርትታኝ፣ ሂድና ሰላም በላቸው ብላ ሄጄ ሰላም ብያቸው ነው። ያው እግዚአብሔር መልካም ነው። ያው ከሌ ነው ከሌ ነው ጥፋቱ ባልልም እለፍ የምታባለው መንገድ ታልፋለህ። ያን መንገድ ግድ ነው አልፈ ዘንድ እና እግዚአብሔር መልካም ነው። በዛ ውስጥ እያለው በቃ church ልገባ ስል እንዳትገባ ተብዬ ደግሞ ተከለከልኩ። እንዳታመልክ ጥበቃው ከለከለ። ስከለከል አይ በቃ እንዴት ነው የማደርገው ግን በቃ ብዬ አይ ወደኋላ ግን አልመለስም ወደ ዓለም። ለምን አንደኛ በመናፍስት ዓለም ላይ ያሉ ቤተሰብ ነው ያለው፣ እኔ ብቻ ነኝ በጌታ የመጣሁበትን ዓለም አውቃለሁ። ስለዚህ ወዴትም አልሄድም፣ ጌታ ሆይ አንተ በቃ አበርታኝ ምናምን ብዬ አንዱ አሁን የለችም ያው አበዛ ወደ ጌታ ሄዱትን እያለ እና ወደ ጌታ ሄደች እህት አለች እና እሷ ቤት በጣም እንጸልያለን። ጸሎት ጀመርኩ ለ3 ወር። ለ3 ወር ትመሽጌ የትም church አልሄድም እና አንድ ቀን አንድ ወንድም አንድ church ላይ ካራ ላይ ጋበዘኝ እና ተካፈል ብሎ ሮብ ምሽት ፈውስ ፕሮግራም ነው። እሺ አልኩና እዛ እየተካፈልኩኝ ድንገት ለካ ከፓስተሩ ጋር ተመካክሯል እና ይሄ ወደ ጌታ ያመጣኝ እያሱ የሚባለው ልጅ ጋር እህት ከእሷ ጋርም ተመካክሯል። ድንገት ጥራውና ያስመልክ ብለው በቃ ፕሮግራሙ መራና ድንገት ጠራኝ። ትዝ ይለኛል። ረጅም ጃኬት ነው ያረኩት እዚህ ድረስ የሚደርስ ቀይ ነው።
ከዛ እሱን ለብሻለሁ። ወደኋላ እንዳልሄድ ሰው አለ። ወደፊት በቃ ፈራው። ድንገት ግን በቃ ምን እንዳንደረድረኝ አላውቅም። ወደፊት ሄድኩና mic ተቀብዬ እንደ እግዚአብሔር ያለ እንደ አምላክ ያለ የሚለውን የሊሊ ዝማሬ ዘመርኩኝ። የዮሴፍ አያሌው ከፊት ለፊት የጌታ ወጣና እሾሁን ሁሉ አነሳሳና የሚለውን ዘመርኩኝ። የሚገርም ጊዜ ነበረ። በቃ በዛ ተያዝኩ። እዛች ቤተክርስቲያን ላይ ለ7 ዓመት ከ5 ወር ማገልገል ጀመርኩ። Choir ኦች አሰለጥናለሁ። ከ choir መካከል worship አሰለጥናለሁ። Vocal exercise አሰርቼ worship አሰለጥናለሁ። ወጣቶችን አደራጃለሁ። የሆነ በቃ ደስ የሚል እንትን ውስጥ ገባሁ። እዛ ውስጥ ሆኜ ደግሞ እያገለገልኩኝ ያው ጓደኛ ለመያዝ አሰብኩ። ጓደኛ ይዤ ያው በ7 ዓመት ቆይታ ላይ እንደገና fail አረገ። Fail ሲያደርግ በጣም አዘንኩ። ውስጤ ተጎዳ። በቃ አሁን ወደ ዓለም ነው የሚሄደው ተባለ። ወይ ይሞታል ወደ ዓለም ይሄዳል ተባለ። በቃ እኔም በቃ የመጨረሻ ተስፋ ቆረጥኩ። ምንድን የኔ ነገር የሚበላሸው እንደዚህ መሆኑ ምናምን። መጨረሻ ላይ ደስ የሚለው ነገር አሁን ውጭ ናቸው ጓደኞቼ። እነሱ አንድ ፕሮግራም ላይ ይዘውኝ ሄዱ። ፓስተር እንዳለ ብርሃኑ ይባላል። አሜሪካ ነው ያለው፣ church ነበረው እና አንድ አጋጣሚ እሱን ነው የምትመስለው አንተ፣ color ምንም አንድ አይነት ናቸው እና እሱ ጋር ወሰዱኝ እና መልእክት አመጣልኝ። ያመጣልኝ መልእክት ትነሳለህ፣ አያቀኝም እኮ፣ አንተ የእግዚአብሔር ባሪያ ነህ፣ ትነሳለህ፣ ታገለግላለህ፣ እግዚአብሔር በኃይል ነው የሚገልጥ። በቃ ይሄ ሰው አገልጋይ ነው፣ ይሄ ሰው ነብይ ነው፣ ይሄ ሰው የእግዚአብሔር ባሪያ ነው እያለ ይዘ እኔ በጣም ተናደድኩ። እኔ የምፈልገው ትመለስልሃለች፣ ትመጣለች የሚለውን ነው የፈለግኩት እና ጓደኞቼ ደስ ብሏቸዋል። እኔ ምንም ደስተኛ አይደለሁም። መጨረሻ ላይ ያን ፕሮግራም ጨርሰን ሄድን። ሳምንት እንደገና ሄድኩ። ሲሄድ አሁን ድንገት ጥራውና ያስመልክ ተባለ። ነገሩት። ልክ ፕሮግራም መራ ምን አለና የሚገርም ጊዜ ነው። አምልኮ መሪነት ሰጠኝ። አገለገልኩ። የሚገርም ጊዜ ጸለይልኝ። ከዛ እሱ ጋር ማገልገል ጀመርኩ። ፕሮግራም መምራት ጀመርኩ። ስበካ ላይ መስበክ ጀመርኩ። ስል ስል አሁንም እዛ choir ኦች አደራጃለሁ፣ worship ኦችን አሰልጥናለሁ። ጥሩ እንትን እያልኩ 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 ደስ በሚል ሁኔታ ጌታ ረዳኝ። ቴዎሎጂ ጀመርኩ Grace Bible College። ከዛ እዛ እያልኩ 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 አሁን በዛ ህይወት ውስጥ እያለሁ መንፈሳዊ ከፍታ እየጨመረ መጣ። ጌታ እየረዳኝ የእግዚአብሔርን ጣት እያየው መጣው፣ እጁን እያየው መጣው፣ ብስለትም መጣ። ከዛ ደብረ ዘይት ነው ምሽግ እየገባው ምጸልየው፣ ገባለው፣ ጸልያለሁ። በቃ አሁን በምንም አይነት ሁኔታ ሰይጣን እኔን ሊሸውደኝ ነገሬን ሊያበላሽ አይችልም አልኩ፣ ወሰንኩ። ይህን ከዛ ገባኝ። ለካ ነገሮችን ሊያበላሽ እያለ ያለው በቤተሰቦቼ ላይ ያለው መንፈስ ነው። እኔንም ተራ ሰው አድርጎ ሊገለኝ፣ እኔንም ዝም ብሎ ሰው አድርጎ ሊገለኝ፣ ልደርስበት ያለውን destiny ቀምቶ ባዶ ሊያደርገኝ ያለ መንፈስ እንደሆነ አሁን በጣም ተረዳሁት። በጾምና በጸሎት መጸለይ ጀመርኩ። እያልኩ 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 አሁን ያገባኋትን ባለቤቴ በእጮኝነት ተዋወቅን። የሞጆ ልጅ ነች። ባሌ ተወልዳ ሞጆ አድጋ እዚህ አዲስ አበባ ነው ትምህርቷን እንትን ያለችው እና ከእሷ ጋር ተዋወቅን። ልክ ከተዋወቅኩ በኋላ ምንድን ነው ያደረግኩት? ለ15 ቀን ጾምና ጸሎት ነው ደብረ ዘይት ስለ ሰርጌ ብቻ የጸለይኩት። በምንም አይነት ሁኔታ የዘር ማንዘር መርገም እኔን እንዳያገኘኝ ብዬ እያፈረስኩ በቃ ጭንገፋን መርገም curse ን እየሰበርኩ ጸለይኩኝ። እውነትም ትዝ ይለኛል church የምትከፍለኝ በጣም ትንሽ ብር ነበር፣ 200 ብር ምናምን ነገር፣ 100 ብር ቤት ተከራይቼ ነበር የምኖረው እና እዛ ውስጥ ሆኖ ግን በቃ የሚገርም በቃ መንፈሳዊ ላይ ነው። አሁን ይሄ ብሩ ላይ ምናምኑ ላይ አይደለም። በቃ አሁን እየጨመረ ያለ ነገር ስላለ እዛ ጉጉቴ እየጨመረ መጣና ማገልገል ያን በቃ ደስ የሚል ህይወት ውስጥ እንትን አልኩኝ። ይችን ልጅ ተዋወቅን እና የእምነት ቃል ነው የተናገርኩት። ጌታ ያለኝ ነገር አለ።
ሰዎች ቁጭ ብለው እየበሉ እኔ ሙሽራ ሆኜ አይቻለሁ። በሬ ታርዶ ደግሞ ጌታ ያሳየኝ ነው። በሌሎች ነቢያቶችም ተናግሮኛል፣ እኔም አይቻለሁ። እንዲህ እንዴት አንተ ትቃዣል ነው? መቃዠት አይደለም፣ ጌታ ያለውን ያደርጋል። በቃ እውነትም በሬ ታርዶ 38 መኪና አጅቦኝ እግዚአብሔር አምላክ ከብሮ honeymoon ኤን ራሱ ያው እግዚአብሔር ደሞዝ ይሰራል የለ፣ ለያዕቆብ እግዚአብሔር ደሞዝ ሰርቶለታል እኮ። ላባ ባይሰራለትም እግዚአብሔር ሰራለት በማይመስል ነገር። እና እግዚአብሔር ደሞዝ ይሰራል ይክሳልና የሚገርመው honeymoon ኤን ደብረ ዘይት ጾም ጸሎት ላይ የሆኑ ቸርቾች እየጸለዩ አገልጋዮች፣ ነቢያቱ፣ ፓስተሮች እየጸለዩ የመጨረሻውን ጸሎት እንዳገለግላቸው ጋበዙ። ገና ቆሜ አንድ ወጣት ልጅ ነው ከእጮኛው ጋር ይገባልና ቆሙ አላቸው ጌታ በእኔ የተናገራቸው እንዲህ እንዲህ ነው እንዲህ እንዲህ ነው። አንድ 3 ደቂቃ ነው ያገለገልኳቸው። እኔ ይፈጠራል እያላሰብኩ ጌታ ሰራላቸው። ከዛ አገልግያን ፕሮግራም ጨርሼ ወጣሁ። ማታ ደወለልኝ። የእግዚአብሔር ሰው ሰላም ነው? ሰላም ነው እግዚአብሔር ይመስገን አልኩት። ከሌ ነኝ እንዲህ እንዲህ እንዲህ። አዎ ደስ ብሎኛል። ምን ነች? እጮኛዬ ነች፣ ላገባ ነው። አንተ ሳላገባም? ኧረ ላገባ ነው። ስንት ጊዜ ቀረው? መቼ? 15 ቀን። ታዲያ ምን ላድርግልህ አለኝ። በልብ ያለውን አድርግ አልኩት። ስለው በቃ honeymoon ሰኞ፣ ማክሰኞ፣ ሮብ ሊሳክ ሪዞርት ከነ ምግቡ ከነ ሆቴሉ እኔ እችላለሁ። በቃ እግዚአብሔር ሲሰራ እንዲህ አይደለም። ቅዳሜና እሑድን ደግሞ እዚህ ካዛ ላይት የሚባል ነበር። እዚህ ቅዳሜና እሑድን ሰው ቻለ። የሚገርም እግዚአብሔር ድንቅ በሆነ ሰርግ ዳረኝ፣ አገባው። አሁን ደስ በሚል ሁኔታ ላይ ነው ያለሁት። ከዛ ህይወት በክርስቶስ ዓለም አቀፍ የምትባል ቤተክርስቲያን ራእይ እግዚአብሔር በሰጠኝ ላይ እያገለገልኩ ነው ያለሁት። ሁለት ልጆች አሉ። በጸሎት ፋንታውን በእምነት ፋንታውን የሚባሉ በጣም ቆንጆ ሚስት፣ እግዚአብሔር የምትፈራ፣ ራእይንም support የምታደርግ፣ ራእይ የገባት ጥሩ ጨዋ ልጅ እግዚአብሔር ሰጠኝ። አሁን እግዚአብሔር ድንቅ ነገር እያደረገ ነው። ሰይጣንም እየተበቀልኩት ነው። የኔ አጋንንትን የምበቀለው ምንድን ነው? አባቴን ድሃ አድርጎ እንደገደሉ ሌሎችን ድሃ አድርጎ መግደል የለበትም ባይ ነኝ። ሰይጣን የሰዎችን destiny መያዝ የለበትም። የሰዎችን talent መያዝ የለበትም። ሰዎች መድረስ ያለባቸው ቦታ ላይ መድረስ አለባቸው። ያን ደግሞ ያኛው ክፉ ዓለም ስለማቀው ሩጫን የሚገታ፣ ማህፀን ላይ ተቀምጦ፣ አእምሮ ላይ ተቀምጦ፣ ማህፀን ላይ ተቀምጦ ልጆች እንዳይወልዱ የሚያደርግ፣ አሁን ብዙ መካኖች የወለዱ አሉ። የ10 ዓመት ልጅ፣ የ8 ዓመት ልጅ፣ የ3 ዓመት ልጅ ያደረሱ አሉ። የ4 ዓመት ልጅ ያደረሱ አሉ። መካኖች የወለዱ አሉ። ከHIV የተፈወሱ፣ ከካንሰር የተፈወሱ አሉ። ምንም ቤት የሌላቸው ያው አንድ ቦታ ላይ ተጠግተው ዋይፋይ ጥሩ ካለ connect አድርገህ የሆነ ነገር download ታደርገህ እግዚአብሔር ዓለም ላይም ይቻላል። ለምሳሌ ነብዩ ነገ በሰማርያም በዚህ ሰዓት መልካም ዱቄት ይሸመታል ብሎ የለ? እና ያን ዓለም ማምን ሰው ነኝ። በዛኛው መናፍስት ዓለም ላይ አህያ ላይ ተንከባሉ የሆነ ነገር አርግ ይለውና ሄዶ በዛ ኪዳን መሰረት አምኖ የሆነ ነገር ይፈጥራል። ፍጻሜያቸውን የማያሳምር ማለት ነው። የሆነ ነገርን ሰጥቶ የሆነ ነገር የሚያጎል ማለት ነው። እዚህ ደግሞ እግዚአብሔር ዓለም ላይ ይቻላል፣ እግዚአብሔር ዓለም ላይ አይቻልም የሚባል ነገር የለም። ማለት የእግዚአብሔር ቃል ፈጣሪ ነው፣ የሌለውን ወደ መኖር የሚያመጣ ነው። እና በዚህ እምነት ውስጥ ነው አምኜ ማገለግለውና ጠላትን ስበቀለው ለአንተ እኔ ጸልዬ የሆነ ነገር እግዚአብሔር ሲያደርግልህ እየተበቀልኩት ነው። ለ somebody ሲሆንለት እየተበቀልኩት ነው። ለምን በፍጹም ሰዎች በዚህ ቀንበር መያዝ የለባቸው፣ በዚህ ስራት መያዝ የለባቸው። ከዚህ ስራት ከዚህ መንፈስ መላቀቅ አለባቸው። ይህንን ደግሞ የሚያስለቅቀው ወይ ደግሞ ነፃ የሚያወጣው እንደኔ አይነቱ ከዛ ውስጥ ያወጣ ኢየሱስ፣ የፈታ ኢየሱስ፣ ታሪክን የቀየረ ኢየሱስ። ይሄ ጌታ መልካም አምላክ ነው እና ይደርሳል ማልባል ለባለቤቴ ብላታለች እናቴ፣ ከብዙ ሞት ያመለጠ ልጅ ነው ብላና ከብዙ ሞት አምልጬ ደርሳል ይኖራል ያልተባልኩ ልጅ ይኸው እግዚአብሔር እንድኖር ጭራሽ ልጆች ሰጥቶኝ፣ ራዕይ ሰጥቶኝ ሰዎች እየተፈቱ ነው። የሰዎች ቀንበር፣ የሰዎች እስራት እየተፈታ ነው። ክብሩን እሱ ይውሰደው። የሰዎች ነገር እየተለቀቀ ነው እና ጌታ መልካም አምላክ ነው። በጣም እግዚአብሔርን በዚህ አመሰግነዋለሁ። ድንቅ አምላክ ነው። ቸር አምላክ ነው የኛ አባት። በጣም
በጣም የሚደንቅ ምስክርነት ነው ነቢይ ፋንትሽ እየሰማን ያለ ነው። አንተ እንግዲህ ከሕፃንነት ጀምሮ ያሳለፍከውን ነገር ነገርከን። እንደ ቤተሰብ ቅድም ስታጫውተኝ ወደ 8 ልጆች አልፈዋል፣ ህይወታቸውን አጥተዋል፣ ሞተዋል። መናፍስቱ ዓለም ነጥቋቸዋል። አባትህን ከነበሩበት ከፍታ ሲያወርድ አይተሃል። አንተም የነበርክበት በሽታ አለ፣ ሱሱ አለ፣ ያያቸው ብዙ ነገሮች አሉና በተለያየ መንገድ ውስጥ ዛሬም ይህንን መልእክት ያንተን ምስክርነት የሚሰሙ ጌታ ኢየሱስ ክርስቶስ እንደ ግል አዳኛቸው አድርገው ያልተቀበሉ በዛ ህይወት ውስጥ ተሸናፊ ሆነው እየኖሩ ያሉ ህይወታቸው በዛ እንደሚደመደም የሚያስቡ እንደ አንተ በፊት ልታደርግ እንደነበረው ራሳቸውን ለማነቅ፣ suicide ለማድረግ፣ መርዝ ለመጠጣት የሚፈልጉ በጣም በርካታ ሰዎች አሉና እነሱን ወደዚህ አንተን ወዳዳነህ ጌታ እንድትጠራቸው ልጋብዘ።
እሺ፣ አመሰግናለሁ። እንግዲህ ወገኖቼ እንደምታዩት እኔ ከኔ ከህይወት ምስክርነት ተማሩ። በተለይ ዓለም ላይ ያላችሁ ዓለም አራድነት አስመስላ፣ ዓለም ዘመናዊነት አስመስላ፣ ዓለም የበላይነት አስመስላ፣ የእውቀት ጥግ አስመስላ፣ ነገር ግን ፍጻሜን አታሳምርም። ስለዚህ አንደኛ ለነፍሳችሁ መዳን የሚሆነውን ኢየሱስ ክርስቶስን በማመን ወደ ልባችሁ በማስገባት ከዚህ ቀንበር መዳን ትችላላችሁ። እኔ ሕያው ምስክር ነኝ። ከዚህ እስራት መፈታት ትችላላችሁ። ዓለም ምንም አትሰራም። በተለይ በእኔ ቤተሰብ መካከል ያላችሁ፣ በዘፈኑ ዓለም ላይ ያላችሁ ወገኖች፣ የስጋም ወንድሞቼ እህቴ፣ ጌታ ኢየሱስ ክርስቶስን የሕይወታችሁ አዳኝ አድርጋችሁ ከዓለም ተላቃችሁ አባታችን የገደለው ሰይጣን ነው። ወንድሞቻችን እህቶቻችን የገደለው አጋንንት ነው። ምንም አይጠቅማችሁም። ወደ ኢየሱስ ኑ። ሌሎቻችሁም በተለያየ ዓለም ላይ ያላችሁ፣ ኢትዮጵያ ውስጥ ያላችሁ ኤርትራውያን፣ ኢትዮጵያውያን እህቶች፣ ወንድሞች፣ በተለያየ እስራት ያላችሁ፣ መውጣት ያቃታችሁ ከሱስ ከመጠጥ ከተለያየ ነገር ኑ፣ ኢየሱስ ነፃ ያወጣችኋል። አይምሯችሁን ይፈታችኋል። ሰላም ይሰጣችኋል። እረፍት ይሰጣችኋል። ነፃነትን ይሰጣችኋል። ኑ ወገኖቼ፣ ኢየሱስ እረፍት ነው። ኢየሱስ ሰላም ነው። ኢየሱስ እውነተኛ እረፍት ነው። ኢየሱስ እውነተኛ አባት ነው። ኑ ወገኖቼ፣ ኢየሱስ ይሻላችኋል። ተባረኩልኝ።
ነቢይ ፋንትሽ በጣም የሚደንቅ ቆይታ የሚደንቅ ምስክርነት ነው የሰማሁት። እኔ ራሴ እንዲህም አለ እንዴ እያልኩ ነው አደምጥህ የነበረውና በመጨረሻ ልታመሰግናቸው የምትፈልጋቸው ሰዎች ካሉ እድሉን ልስጥ።
እሺ፣ አመሰግናለሁ። በመጀመሪያ ልዑል እግዚአብሔርን ለዚህ ያበቃኝ ጌታ አመሰግናለሁ። በመቀጠል ይሄ ፕሮግራም ላይ እንድካፈልና ይህን እድል እንዳገኝ ያገዘኝን ወይ ደግሞ ይህን መንገድ የከፈተውን የእግዚአብሔርን ሰው መጋቢ ፍስሐን አመሰግናለሁ። እዚህም ያላችሁትን መጋቢ ዳኒ፣ እናንተ የእግዚአብሔር ሰዎች ከካሜራማን ጀምሮ እግዚአብሔር አምላክ ይባርካችሁ። ውዷ ባለቤቴ ጥሩነሽ ፋንታውን እናቴ በጣም እወድሻለሁ፣ አከብርሻለሁ። ልጆቼ በጸሎት ፋንታውን በብኒ አመሰግናለሁ፣ እወዳቸዋለሁ። እማዬ ባለቤቴ ኑሪልኝ፣ እድሜና ጤና ያብዛልሽ። በጣም ነው የምወድሽ ማከብርሽ እናቴ። ሌላው ከጎኔ የነበራችሁ በዛ በምድረ በዳ ሰዓትም እስካሁንም አብራችሁኝ ያላችሁ ወንድሞች እህቶች፣ የጸለያችሁልኝ በተለያየ ነገር ከጎኔ የሆናችሁ እግዚአብሔር አምላክ አብዝቶ ይባርካችሁ። በተለይ ወንድሜ ሚሊዮን ዘለቀ፣ አቶ ሚሊዮን ዘለቀ ከነ ባለቤቱ በጣም ነው ማመሰግነው። እግዚአብሔር አምላክ ይባርክ። ሚልዬ ወንድሜ ከጎኔ በማንኛውም ነገር ከጎኔ ያለ ሰው ነህና ሚሊ፣ እግዚአብሔር አምላክ ዘመንህን፣ ቤተሰብህን፣ ዘር ማንዘርህን ይባርክ። እግዚአብሔር ይባርካችሁ። ወዳችኋለሁ። ተባረኩልኝ።
Thank you, thank you። እንግዲህ ይህንን የሰማችሁትን ምስክርነት ሰምታችሁ ኢየሱስ ክርስቶስን እንደ ግል አዳኛችሁ መቀበል የምትፈልጉ፣ ለወንድማችን ለነቢይ ፋንትሽ የደረሰው ጌታ ለእኔ እንዲደርስ ፈልጋለሁ፣ የእሱ የእኔ ቀን የሚለው ያ የዳነበት ቀን እንዳለው ዛሬ የእኔ ቀን እንዲሆን ፈልጋለሁ የምትሉ ሰዎች ከልባችሁ አምናችሁ በአፋችሁ የኢየሱስ ክርስቶስን ጌትነት እንድትመሰክሩ፣ በእናንተ ስራ ሳይሆን በሰራው ክርስቶስ ኢየሱስ በሰራው ስራ በማመን ብቻ በጸጋ ብቻ እንደምትድኑ ፈቃደኞች የሆናችሁ ይህንን የምትቀበሉ ሰዎች ከኛ ጋር ይህንን ጸሎት እንድትጸልዩ እናበረታታችኋለን። እጃችሁን ከፍ አድርጋችሁ ልባችሁን ከፍታችሁ እኛ የምንለውን አብራችሁ ትላላችሁ። እንጸልይ።
እግዚአብሔር አባት ሆይ፣ የሰማሁት ቃል ከአንተ እንደሆነ አምኜ ተቀብያለሁ።
ትላንት ሳምንት ስላየ
እውነት ነው። እኔም እመሰክራለሁ። ኢየሱስ ክርስቶስ ስለ እኔ ብቻ ሳይሆን ስለ ዓለም ሁሉ ኃጢአት እንደተሰቀለ፣ እንደሞተ፣ እንደተቀበረም አምናለሁ። ደግሞም እኛን ጻድቅ አድርጎ ለአባቱ ለማቅረብ በሦስተኛ ቀን ከሙታን እንደተነሳ አምናለሁ። የእግዚአብሔር ወደር የሌለው ፍቅር፣ ምሕረትና ጸጋ በተገለጸበት በክርስቶስ የቤዛነት ሥራ በማመኔ አሁን ጸድቄአለሁ፣ ድኛለሁ፣ የእግዚአብሔር ልጅ ሆኛለሁ።
እንግዲህ ይህንን ጸሎት ከኛ ጋር የጸለያችሁ በሙሉ ከታች በሚገኘው የስልክ አድራሻ ብትደውሉልን የበለጠ መጽሐፍ ቅዱስን እንድታጠኑ ልናበረታታችሁ፣ ልናስተምራችሁ ያላችሁበት ድረስ በመምጣት እንዲሁም ደግሞ በዙም ልናገለግላችሁ ፈቃደኞች ነን። ከታች በሚገኘው የስልክ አድራሻ ደውሉልን። እኛም ደግሞ እናንተን ለማገልገል እጅግ በጉጉት እንጠብቃችኋለን። ዛሬ ከነቢይ ፋንትሽ ጋር በየኔ ቀን ዝግጅታችን የነበረን ቆይታ ይህን ይመስላል። ሳምንት ከሌላ እንግዳ ጋር እንጠብቃችኋለን። እስከ ሳምንት የእግዚአብሔር ጸጋ ከእናንተ ጋር ይሁን። ሻሎም።